ኦሪት ዘጸአት ምዕራፍ 35። ሙሴ የእስራኤልን ማኅበረሰብ ሁሉ ሰብስቦ እንዲህ አላቸው፦ እግዚአብሔር እንድትፈጽሟቸው ያዘዛችሁ ነገሮች እነዚህ ናቸው። 6 ቀን ሥራ ይሠራል። በሰባተኛው ቀን ግን ለእግዚአብሔር የሰንበት ዕረፍት፣ የተቀደሰ ቀን ይሆንላችኋል። በዕለቱ ማናቸውንም አይነት ሥራ የሚሠራ ቢኖር ሞት ይገባዋል። በሰንበት ቀን በማናቸውም መኖሪያችሁ ውስጥ እሳት አታንድዱ። ሙሴ ለእስራኤላውያን ማኅበረሰብ ሁሉ እንዲህ አላቸው፦ እግዚአብሔር ያዘዘው ይህ ነው። ካላችሁ ንብረት ሁሉ ለእግዚአብሔር መሥዋዕት አቅርቡ። ፈቃደኛ የሆነ ማንም ለእግዚአብሔር የወርቅ፣ የብር፣ የናስ መባ ያምጣ። ሰማያዊ፣ ሐምራዊ፣ ቀይ ማግ፣ ቀጭን የሐር፣ የፍየል ጠጉር፣ ቀይ የተነከረ የአውራ በግ ቆዳ፣ እንዲሁም አስቆጣ ቆዳ፣ የግራር እንጨት፣ ለመብራት የወይራ ዘይት፣ የቅብዓ ዘይትና ለጣፋጭ ሽታ ዕጣን ቅመም፣ በኤፉድና በደረት ኪሱ ላይ የሚሆኑ መረግዶችና ሌሎች ዕንቁዎችን መባ አድርጎ ያምጣ። በመካከላችሁ ጥበበኞች የሆኑ ሁሉ መጥተው እግዚአብሔር ያዘዘውን ሁሉ ይስሩ። የመገናኛው ድንኳን ከነድንኳኑ ከነመደረቢያው፣ ማያያዣዎችን፣ ክፈፎችን፣ አግዳሚዎችን፣ ቋሚዎችንና መሠረቶችን፣ ታቦቱን ከነመሎጊያዎቹ፣ የስርየት መክደኛውን እና የሚሸፍነውን መጋረጃ፣ ጠረጴዛውን ከነመሎጊያዎቹ፣ ዕቃዎቹን ሁሉ፣ የሀልዎቱን ኅብስት፣ ለመብራት የሚሆነውን መቅረዝ ከነዕቃዎቹ፣ ቀንዲሎችንና ለመብራት የሚሆነውን ዘይት፣ የዕጣን መሠዊያውን ከነመሎጊያዎቹ፣ ቅብአ ዘይቱንና ጣፋጭ ሽታ ያለውን ዕጣን፣ በመገናኛው ድንኳን ደጃፍ ላይ የሚሆነውን የመግቢያ መጋረጃ፣ የሚቃጠል መሥዋዕት መሠዊያውን ከናስ መጫሪያው፣ መሎጊያዎቹንና ዕቃዎቹን ሁሉ፣ የናስ ሳህኑን ከነማስቀመጫው፣ የአደባባዩን መጋረጃ ከነምሰሶዎቹና ከነመሠረቶቹ፣ የአደባባዩን መግቢያ መጋረጃ፣ ለመገናኛው ድንኳንና ለአደባባዩ የሚሆኑ የድንኳን ካስማዎችና ገመዶቻቸውን፣ በመቅደሱ ውስጥ ለማገልገል የሚለብሱ የፈትል ልብሶችን፣ ይኸውም የካህኑ የአሮንን የተቀደሱ ልብሶችና ካህናት ሆነው ሲያገለግሉ የሚለብሷቸውን የወንድ ልጆቹ ልብሶች ይስሩ። ከዚያም የእስራኤል ማኅበረሰብ ሁሉ ከሙሴ ፊት ወጡ። ፈቃደኛ የነበረና ልቡ ያነሳሳ ሁሉ በመምጣት ለመገናኛው ድንኳን ሥራ፣ ለአገልግሎቱ ሁሉና ለተቀደሱ ልብሶች የሚሆን ለእግዚአብሔር መባን አመጡ። ፈቃደኛ የነበሩ ሁሉ ወንዶችም ሴቶችም መጥተው ከሁሉም አይነት የወርቅ ጌጦች አመጡ። የአፍንጫ ጌጦች፣ ሎቲዎችን፣ ቀለበቶችን፣ ድሪዎችንና ጌጣጌጦችን ሁሉ አመጡ። ሁሉም ወርቃቸውን እንደሚወዘወዝ መሥዋዕት ለእግዚአብሔር አቀረቡ። ሰማያዊ፣ ሐምራዊ ወይም ቀይ ማግ ወይም ቀጭን ሐር ወይም የፍየል ጠጉር፣ ቀይ የተነከረ የአውራ በግ ቆዳ ወይም የአስቆጣ ቆዳ አመጡ። የብር ወይም የናስ መባ ማቅረብ የቻሉ ሁሉ ለእግዚአብሔር መባ አድርገው አመጡ። የግራር እንጨት ያለው ሁሉ አስፈላጊ በሆነው ሥራ እንዲውል አመጣ። ጥበበኞች የሆኑ ሴቶች ሁሉ በእጃቸው ፈተሉ። የፈተሉትንም ሰማያዊ፣ ሐምራዊ ወይም ቀይ ማግ ወይም ቀጭን በፍታ አመጡ። ፈቃደኛ የነበሩትና ጥበብ ያላቸው ሴቶች ሁሉ የፍየል ጠጉር ፈተሉ። መሪዎቹም በኤፉድና በደረት ኪሱ ላይ እንዲሆን የከበሩ ድንጋዮችንና ሌሎችን ዕንቁዎች አመጡ። እንዲሁም ለመብራቱ ለቅብዓ ዘይቱና ለጣፋጭ ሽታ ዕጣን የሚሆኑ ቅመሞችንና የወይራ ዘይት አመጡ። ፈቃደኛ የሆኑ እስራኤላውያን ወንዶችና ሴቶች ሁሉ እግዚአብሔር በሙሴ በኩል እንዲያከናውኑት ላዘዛቸው ሥራ ሁሉ የበጎ ፈቃድ ስጦታዎችን ለእግዚአብሔር አመጡ። ከዚያም ሙሴ እስራኤላውያንን አላቸው፣ እነሆ እግዚአብሔር ከይሁዳ ነገድ የሆነውን የሆር ልጅ የኡሪን ልጅ ባስልኤልን መርጧል። በጥበብ በችሎታና በእውቀት በማናቸውም አይነት ሙያ የእግዚአብሔር መንፈስ ሞልቶበታል። ይኸውም በወርቅ በብርና በናስ የጥበብ ሥራ እንዲሠራ ነው። ድንጋዮችንም እንዲጠርብና እንዲያወጣ የእንጨት ሥራ እንዲሠራና ማናቸውንም አይነት የጥበብ ሙያ እንዲያከናውን ነው። እንዲሁም ለእርሱና ከዳን ነገድ ለሆነው ለአሂሳሚክ ልጅ ለኤልያብ ለሁለቱ ሌሎችን የማስተማር ችሎታ ሰጣቸው። የጥበብ ባለሙያዎች፣ ዕቅድ አውጪዎች፣ በሰማያዊ፣ በሐምራዊ፣ በቀይ ማግ፣ በቀጭን ሐር ጥልፍ ጠላፊዎችና ፈታዮች፣ ሁሉም ዋና የጥበብ ባለሙያዎችና ዕቅድ አውጪዎች በመሆን ማንኛውም አይነት ሥራ ያከናውኑ ዘንድ በጥበብ ሞልቷቸዋል።